ተመልካቾቻችን፣ ሰሞኑን በአማራ ክልል በተከሰተው ክስተት ዙሪያ አንዳንድ ነገሮችን ልንነጋገር ከአቶ ገዱ ጋር እዚህ ስቱዲዮ ተገኝተናል። ሰሞኑን በአማራ ክልል በተከሰተው አጠቃላይ ችግር ዙሪያ ምን ተሰማዎት? በመጀመሪያ ከዚህ እንጀምር።
እንግዲህ ሰሞኑን በክልላችን የተከሰተው ጥቃት በአመራሮቻችን ላይ የሕዝብን ልብ የሰበረ፣ አገርን ያሳዘነ፣ ምናልባትም ጤናማ ሰው ይሆናል ብሎ ሊገምተው የማይችል አስከፊ የሆነ ድርጊት ነው የተፈጸመው። በዚህ ድርጊት የስራ ባልደረቦችን፣ ጓደኞችን፣ ወንድሞችን በተለይም ደግሞ አስቸጋሪ ጊዜ በገጠመኝ ወቅት ከጎኔ ተሰልፈው አብረውኝ የሚካፈለውን ለመክፈል ተዘጋጅተው ሲንቀሳቀሱ የነበሩት ወንድሞቼና ጓደኞቼን አጥቻለሁ። እጅግ አሳዛኝ ድርጊት ነው የተፈጸመው። በዚህ አጋጣሚ ለመላው የአማራ ክልል ሕዝብ፣ ለቤተሰቦቻቸው፣ ለወዳጆቻቸው፣ ለጓደኞቻቸው በሙሉ መጽናናትን እመኛለሁ። እነዚህ ጀግኖች ዶክተር አምባቸው መኮንን፣ ምግባሩ ከበደ፣ እዘዝ ዋሴ ባለፈው ታሪካቸው ብቻ ሳይሆን ለቀጣይም ለአማራ ሕዝብ በእጅጉ አስፈላጊ የነበሩ ጀግኖችን ነው ያጠረ ነው። በዚህ ከፍተኛ ሐዘን ተሰምቶኛል። ከዚሁ ጋር ተያይዞ በሀገር ደረጃ አዲስ አበባ ላይ በተፈጸመው ተመሳሳይ ጥቃት ኢትዮጵያ ካፈራቻቸው ምርጥ መኮንኖች መካከል ጄኔራል ሰዓረ መኮንን እንደዚሁ ሕይወታቸው አሳዛኝ በሆነ መንገድ አልፏል። ሌላውም ሀገራቸው ብዙ ያገለገሉት ጄኔራል ሜጀር ጄኔራል ገዛኢ አበራ፣ እነዚህ ጄኔራሎች ወንድሞቻችን ሀገራችን ያፈራቻቸው መኮንኖች ናቸው። በእነዚህም ህልፈት የኢትዮጵያን ሕዝብ መጽናናት ለኢትዮጵያ ሕዝብ መጽናናትን እመኛለሁ እና ድርጊቱ በጣም አሳዛኝ የሆነ ድርጊት ነው። ጤናማ አእምሮ ያለው ሰው ይሆናል ብሎ ሊገምተው የማይችል በመደዳ ጥቃት ተፈጽሞባቸው ሕይወታቸው አልፏል እና የአማራ ሕዝብ ትልቅ ኪሳራ ነው የደረሰበት። ከዚሁ ጋር ተያይዞ ይህንን ጥቃት ለመከላከል መስዋዕትነት የከፈሉ የክልሉ የጸጥታ ኃይሎች አሉ፣ ወታደሮች። እነሱንም ለቤተሰቦቻቸው መጽናናትን እመኛለሁ። የሰሩት ስራ ሕግና ስርዓትን ለማስከበር ከሕዝብ የተሰጣቸውን ኃላፊነት ለመወጣት ሲሉ ሕይወታቸውን አሳልፈው የሰጡ፣ አካላቸውን አሳልፈው የሰጡ ጀግኖች የሕግ አስከባሪ አካላት ናቸውና እነዚህ እንደ አመራሮቹ ሁሉ ክብር የሚገባቸው ክቡር መስዋዕትነት የከፈሉ ለሕግ የበላይነት ለአማራ ሕዝብ ክብር ሲሉ የመጨረሻውን ሕይወታቸውን የከፈሉ ናቸውና ክብር ይገባቸዋል።
ለቤተሰቦቻቸው፣ ለጓደኞቻቸው፣ ለስራ ባልደረቦቻቸው እና ለመላው ለክልላችን ሕዝብ መጽናናትን እመኛለሁ። ነፍሳቸውንም በገነት ያኑራቸው።
አቶ ገዱ፣ እስኪ የአዴፓ በተለይ አራት ከፍተኛ አመራሮችን አጥተዋልና እነዚህ ከፍተኛ አመራሮች አሁን በቅርቡ በዚህ ባለፈው አንድ ዓመት በአማራ ክልል ብሎም በኢትዮጵያ በመጣው ለውጥ የነበራቸው ሚና እንዴት ነበር? እነዚህ መስዋዕት የሆኑ አመራሮች።
እንግዲህ የአማራ ዲሞክራቲክ ፓርቲ ቀደም ሲል የአማራ ብሔር አማራ ዲሞክራሲያዊ ንቅናቄ ብአዴን በሀገራችን ለውጥ እንዲመጣ ከፍተኛ ተጋድሎ አካሂዷል። ከሁሉም በላይ በሀገራችን ፍትህ እንዲነግስ፣ የህግ የበላይነት እንዲከበር፣ ፍትሃዊነት እንዲሰፍን እና አድልዎ እንዲወገድ ኢትዮጵያ ፌዴራላዊ የሆነች ብዙ ህዝቦች ብሔር ብሔረሰቦች ያሉባት ሀገር ናት። እያንዳንዱ በየአካባቢው ራሱን ከማስተዳደር ባለፈ በሀገር ደረጃ በጋራ ጉዳዮች ፍትሃዊ በሆነ መንገድ የሚሳተፍበትና ሁሉም ለሀገር እድገት በየድርሻው የሚወጣበትን ሁኔታ ለመፍጠር ለእኩልነት ተጋድሎ አድርጓል። የአማራ ዲሞክራቲክ ፓርቲ አመራሮች እንደ ፓርቲም በተለይ ደግሞ አመራር አካላት ከላይ እስከታች ድረስ ተጋድሎ ያካሄደበት ሁኔታ ነው ያለው። ሁላችሁም እንደምታውቁት ዲሞክራሲ ጠበበ፣ አፈና በዛ፣ ፍትህ ተዛባ፣ አድሎ ነገሰ። ይሄ ነገር መስተካከል አለበት ብሎ የታገለ ድርጅት ነው። የዚህ ድርጅት አመራሮች ግንባር ቀደም ተዋናዮች ነበሩ። ከጠቅላላው አመራር ደግሞ እነዚህን ጓዶች አሁን መስዋዕትነት የከፈሉትን ሶስቱን ጓዶች ስንመለከት ይሄ ለውጥ እንዲመጣ ራሳቸውን አሳልፈው ሰጥተው በቁርጠኝነት ሲታገሉ የነበሩ ጓዶች ናቸው። ራሳቸው እንግዲህ ከኔ በላይ ምስክር የሚሆን አለ ብዬ አልገምትም በዚህ ጉዳይ ላይ። አምባቸው፣ እዘዝ፣ ምግባሩ ላመኑበት ጉዳይ ፊት ለፊት በድፍረት ትግል የሚያካሂዱ ለእውነት የቆሙ እና በሀገራችን ለውጥ እንዲመዘገብ ያደረጉ ናቸው። በዚህ አጋጣሚ ያው እናንተም እንደምታውቁት በጣም በርካታ ሰዎች አንዳንዶቹ በጥፋት የሚበዛው ግን ያለ ጥፋት ወይም በጥርጣሬ እስር ቤት የሚማቅቅ በሺዎች የሚቆጠር ነበር። ይህ ልክ አይደለም ብለው የታገሉ ሰዎች ናቸው። ሰው በሕግ መሰረት መዳኘት አለበት እንጂ አካሉ መጉደል የለበትም፣ መደብደብ የለበትም፣ ስብዕናው መገፈፍ የለበትም። በፍትህ አደባባይ ሕግን መሰረት አድርጎ ነው መዳኘት ያለበትም ብለው በዚህ ትግል ያካሄዱ ጀግኖች ናቸው። ይሄ አሁን የምንናገረው ሳይሆን ቀደም ሲል ወቅቱ እውነተኛ ታጋይን በሚጠይቅበት ወቅት በቁርጠኝነት ተሰልፈው የተፋለሙና በሀገራችን ለውጥ እንዲመጣ ካደረጉት ሰዎች ውስጥ ምናልባትም እኔ ፊት ከሚሰለፉት ውስጥ የምመደባቸው ሰዎች ናቸው። ስለዚህ የአዴፓ ስራ አስፈጻሚ፣ የብአዴን ስራ አስፈጻሚ በጠቅላላ እና የተለያየ ደረጃ ማዕከላዊ ኮሚቴ የነበሩ ሊኖሩ ይችላሉ። እነዚህ በጋራ ከላይ እስከ ታች ድረስ በመታገላቸው የመጣ ለውጥ ነው። ለውጡ ከመጣ ወዲህ ደግሞ ባለፈው አንድ ዓመት ውስጥ እናንተም እንደምታውቁት ክልላችን የተለያዩ ችግሮች፣ የተለያዩ ፈተናዎች ገጥመውታል።
በዚህ በአንድ ዓመት ሂደት ውስጥ የህግ ጥሰት በየቦታው አለ። ሁሉም ለአማራ ህዝብ ተቆርቋሪ ነኝ የሚል በየቦታው በጣም ብዙ ነው። በሌላ መልኩ ደግሞ ህዝቡን የሚያንገላታ፣ በህዝቡ ላይ ጉዳት እንዲደርስ የሚያደርግ፣ ህብረተሰቡ በንብረቱ በህይወቱ በራሱ የማያዝበትም ሁኔታ እየተፈጠረ የመጣበት ሁኔታ እንደነበረ እናውቃለን። ይህንን ሁኔታ ለመቀየር ትግል ሲያደርጉ የነበሩ ጓዶች ናቸው። በተለይ ደግሞ ወደኋላ በክልሉ እንዲህ አይነት የጸጥታ የተለያዩ ችግሮች በመኖራቸው እንደገና አመራሩን የማደራጀት ስራ ተሰርቶ ለማጠናከር በተደረገው እንቅስቃሴ ውስጥ ግንባር ቀደም ሚና እየተጫወቱ በአማራ ክልል ውስጥ ሰላም መስፈን አለበት፣ የህግ የበላይነት መከበር አለበት፣ ህብረተሰቡ በነጻነት የዕለት ተዕለት ኑሮውን በሰላም ወጥቶ በሰላም የሚያድርበትን እና ስራውን በሰላማዊ ሁኔታ ምንም ሳይሸማቀቅና ሳይሰጋ ስራውን የሚያከናውንበት ሁኔታ መፈጠር አለበት ብለው በቁርጠኝነት የተሰለፉ አመራሮች ናቸው። እና ይሄ ባለፈው ዓመት የመጣውን ለውጥ የገጠሙትን ፈተና በመጥረግ ለውጡ ያመጣቸው ትሩፋቶች ለምሳሌ ሁሉም በነጻነት በሰላማዊ በሆነ መንገድ ሀሳቡን የሚገልጽበት የፖለቲካ ምህዳሩ በሰፊ የተከፈተበት ሁኔታ አለ። እንደገና ህብረተሰባችን ተስፋ ያሳደረበት ሁኔታ አለ። ኢትዮጵያ ወደ ዲሞክራሲ ትሸጋገራለች ብሎ ተስፋ ያሳደረበት ሁኔታ አለ። ይሄንን ተስፋውን እውን ለማድረግ በቁርጠኝነት ተሰልፈው ለመስራት እንቅስቃሴ ሲያደርጉ የነበሩ አመራሮች ናቸው እና በድምር ወስደን የአዴፓ አመራር በጠቅላላ ለለውጡ ከፍተኛ አስተዋጽኦ አበርክቷል። ለውጡ ከመጣም በኋላ የተለያዩ ፈተናዎች ቢገጥሙትም እንኳ ይህንን ፈተና ለመሻገር በተናጠልም በቡድንም ሆኖ የሚሰራበት ሁኔታ እና አሁንም በትግል ሂደት የቀጠለበት ሁኔታ አለ ማለት ነው። እና ይሄ የለውጥ ሁኔታ ያው እናንተ የምትታዘቡ ነው። በየመድረኮቹ ህብረተሰቡ የሚያነሳቸውን ነገሮች ታዋቸዋላችሁ። በተለይ ከሰላም አኳያ የህግ የበላይነትን ከማረጋገጥ አኳያ አንገብጋቢ የህብረተሰብ አጀንዳ ሆኖ የመጣበት ሁኔታ አለ። በተለይ ባለፈው ከሐምሌ ነሐሴ በኋላ የህግ የበላይነትን የማስከበር፣ ሰላምን የማስፈን፣ ህብረተሰቡ ያለ ስጋት የሚንቀሳቀስበትን ሁኔታ ከመፍጠር አኳያ ያሉ ችግሮች መፈታት እንዳለባቸው በተደጋጋሚ በየመድረኮቹ በተናጠልም በመድረኮችም ህብረተሰቡ የሚያነሳበት ሁኔታ የነበረበት ሁኔታ ነበር። ይህንን ችግር ለመፍታት፣ ይህን የህብረተሰብ ስጋት ለመቅረፍ እየተንቀሳቀሱ የነበሩ አመራሮች ናቸው እንደ አዴፓ በጠቅላላ። እንደገና ደግሞ በተናጠል እነዚህ አመራሮች ደግሞ ካለባቸው ኃላፊነት አኳያ ከሌሎች ጓደኞቻቸው ሆነው ሲንቀሳቀሱ ነበር ብሎ በግልጽ ማስቀመጥ የሚቻል እውነታ ነው ማለት ነው።
እስኪ አዴፓ በለውጡ ወቅት በተለይ የህግ የበላይነትን ከማስከበር አኳያ የሄደበት ርቀት እንዴት ይገለጻል?
እንግዲህ የህግ የበላይነትን ከማስከበር አኳያ የአማራ ዲሞክራቲክ ፓርቲ የሄደበትን ጉዞ በተመለከተ በመጀመሪያ ደረጃ ያው ይሄ ለውጡ እንደመጣ ሰፋ ያለ የነጻነት ስሜት በህብረተሰቡ የነበረ ከመሆኑ ጋር ተያይዞ ያንን የለውጥ እንዲህ አይነት የለውጥ ሂደቶች ለውጥ ሲከሰት የሚያጋጥሙ ችግሮች ስለነበሩ ያንን በትዕግስት ለማለፍ ብዙ ጥረቶች ተደርገዋል። አልፎ አልፎ እንግዲህ ይህንን ለውጥ ያመጣው ህብረተሰቡ ነው። የአማራ ህዝብ መስዋዕትነት ከፍሏል፣ ልጆቹን ገብረዋል። አንዱ ለውጡ እንዲመጣ የፈለገበት ምክንያት የህግ የበላይነት ህግን መሰረት አድርጎ እንዲሰፍን ያለ ስጋት በሀገሩ የያዘውን አመለካከት በነጻነት የሚያራምድበት ሁኔታ እንዲኖር፣ ማንም ሳያሸማቅቀው ወይም ይሄን አስበሃል ብሎ ገደብ ሳይጥልበት በነጻነት የሚንቀሳቀስበትን ሁኔታ ለመፍጠር ለነጻነት መስዋዕትነት የከፈለ ህዝብ ነው። አሁን ለውጡ የመጣው በዚህ የህብረተሰብ ትግል ነው ማለት ነው፣ በመስዋዕትነት ነው ማለት። ድርጅቱ አመራሮች የተወሰነ ሚና አላቸው። ነገር ግን ህብረተሰቡ ለዚህ ለውጥ ከፍተኛ ትግል አካሂዷል፣ ባለቤት ሆኗል። የበለጠ ደግሞ የህብረተሰቡ የለውጥ ፍላጎት አመራሩን አበረታቶታል፣ አደፋፍሮታል። የበለጠ የማይደፈሩ ነገሮችን እንዲደፍር አድርጎታል ማለት ነው ህብረተሰቡ። ይህ ለውጥ እንደመጣ ሁሉም በየአካባቢው የለውጥ ባለቤት ለመሆን ብዙ ነገሮች የታዩበት፣ ሰልፎች፣ የተለያዩ ንቅናቄዎች የተካሄዱበት፣ ፓርቲዎች ተሰደው የነበሩ ወደ ሀገር የገቡበት፣ ታስረው የነበሩ ሰዎች የተፈቱበት፣ ተሸማቀው ተደብቀው የነበሩበት ፈታ ብለው በግልጽ ወደ ህዝብ መቀላቀል የጀመሩበት፣ የመሰላቸውን የሆኑ አዳዲስ አመለካከት አለን ብለው የሚያስቡም በነጻነት ሀሳባቸውን የገለጹበት እና ይሄ የህብረተሰብ መስዋዕትነት ለሁሉም በለውጥ ውስጥ ለታገለም ለለውጥ ለታገለውም ሌላው ቀርቶ ለውጡን ላደናቀፈው ጭምር ነጻነት የሰጠ ውጤት ነው የተገኘበት። ለውጥ ስንል ይሄንን ነው። ነገር ግን ይሄ ለውጥ በሂደት ህብረተሰቡን በሚጎዳ አቅጣጫ ምልክቶች እየታዩ የሄዱበት ሁኔታ ነበር። ሀሳብ በነጻነት እንዳይራመድ የማገት፣ የማፈን፣ የማስፈራራት፣ ገንዘብ አንጡ ብሎ በየቦታው ግለሰቦች በነጻነት በራሳቸው ንብረት የማያዙበት ሁኔታ፣ የሚዘረፉበት ሁኔታ፣ የሚሸማቀቁበት ሁኔታ፣ እርስ በርስ ግጭት ውስጥ የሚገባበት ሁኔታ፣ የሰው ህይወት በከፍተኛ ሁኔታ እንዲያልፍ የተደረገበት ሁኔታ እና ከህግ የበላይነት ይልቅ ነገሮች ሁሉ ወደ ስርዓት አልበኝነት የሚያመሩ ምልክቶች መታየት ጀመሩ። እነዚህ ሁኔታ የአዴፓ ማዕከላዊ ኮሚቴም የአዴፓ ስራ አስፈጻሚ ኮሚቴም ተደጋጋሚ ጊዜ ገምግሟቸዋል። በመጀመሪያ ደረጃ በለውጥ ጊዜ የሚያጋጥም ነገር ስለሆነ በትዕግስት በማስተማር ህብረተሰቡ ጋር በመመካከር ችግሮቹን ለመቅረፍ ነው ሰፊ ጊዜ የተወሰደው። በሌላ መልኩ እንደገና ደግሞ አሁን አዲስ አገራችን ወደ አዲስ ምዕራፍ ቀደም ሲል ከምናውቀው ለየት ያለ ሰው በነጻነት በፈለገው መንገድ የሚሄድበት ሁኔታ ስላለ ይሄ ተለጥጦ ተወስዶ ወደ ስርዓት አልበኝነት እንዳይገባ እንዳይሄድ ምልክቶች ስላሉ ይህን ደግሞ ለማስተካከል የህግ አስከባሪ አካላትን የጸጥታ አካላትን አቅም የመገንባት፣ የማሰልጠን፣ የማደራጀት እና ደግሞ በአግባቡ የሚመሩበት ሁኔታ የመፍጠር አቅጣጫ አንዱ ነው። በሌላ መልኩ ደግሞ ህብረተሰቡን በሰላሙ ጉዳይ በህግ የበላይነት ጉዳይ ባለቤት እንዲሆን የሰላምንና ደህንነትን የሚያናጉ ፕሮፓጋንዳዎች፣ ቅስቀሳዎች የሚጎዱ መሆኑን ህብረተሰቡ እንዲገነዘብ ለማድረግ ህዝቡን ማስተማር እንደሚገባ ከላይ እስከታች ያለው መዋቅር ደግሞ የመንግስትን የድርጅቱን መዋቅር ከላይ እስከታች ድረስ በዚህ በሰላም አመለካከት የህግ በላይነትን ከመገንባት አኳያ መደረግ ባለባቸው ጉዳዮች ላይ ሰፊ ውይይቶችንና ምክክሮችን ያደረገበት ሁኔታ አለ። በዚህ ላይ በተለይ አሁን ወደ ግንቦት ወር አካባቢ ሰፊ ውይይት በአመራር ደረጃ ተካሄደ። ይሄ አመራር ከክልል ጀምሮ እስከ ወረዳ ድረስ ያለው አመራር ተወያየበት። ምንድነው ግምገማው? ይህንን ህዝብ በህግ ማስከበር ባለመቻላችን ምክንያት ለጉዳት እየዳረግነው ነው። ይህ ህዝብ የታገለለት ዓላማ እየተቀለበሰ ነው።
ማንም ጉልበተኛ እንደፈለገ የሚያንገላታው እየሆነ ነው። ለነጻነት የታገለ ህዝብ ታግሎ መስዋዕትነት ከፍሎም ነፃ ሁኔታ እንዲፈጠር አድርጎ የነበረ ህዝብ መልሶ እሱ የሚሸማቀቅበት ሁኔታ እየተፈጠረ ነው። በስጋት ውስጥ እየወደቀ ነው ህብረተሰቡ። ስለዚህ ሰላም እየተናጋ ነው። የልማትም ከዚሁ ጋር ተያይዞ ሰላም በመናጋቱ ምክንያት እየተስተጓጎለ ነው። ህዝባዊ አንድነት በከፍተኛ ሁኔታ አደጋ ውስጥ እየወደቀ ነው። ጥርጣሬ ውስጥ እርስ በርሱ አካባቢ ከአካባቢ፣ አጎራባች በውስጣችንም ከአጎራባቾቻችንም ጋር ጥርጣሬ ውስጥ እየወደቀ ነው እና ህዝባዊ አንድነት እየተናጋ ነው። ይህ ነገር መልክ መያዝ አለበት የሚል አቋም ተይዞ ከላይ እስከታች ምንም ልዩነት በሌለ በጋራ ይህንን ነገር ምን እናድርግ፣ ህግ የማስከበር መጀመሪያ ከህብረተሰቡ ጋር እንወያይ። ህብረተሰቡ የሰላም አቅም፣ ምክንያቱም የሰላም ፍላጎቱ በከፍተኛ ሁኔታ አድጓል። የህግ የበላይነት እንዲከበር ጠዋት ማታ እየጠየቀ ነው ህብረተሰቡ። ህዝቡን ባሳተፈ መንገድ ይሄ የህግ የበላይነት መከበር አለበት የሚል ድምዳሜ ተደረሰ። ከዛ በኋላ ይሄ በአመራር ደረጃ ከላይ እስከታች ከስምምነት የተደረሰበት፣ በክልል ደረጃ አንድ ትልቅ ምሁራንን፣ የሃይማኖት አባቶችን፣ የህብረተሰብ ተወካዮችን፣ አመራሩም ተወካዮች ባሉበት የውሳኔ የሚተላለፍበት ኮንፈረንስ መካሄድ አለበት ተብሎ እንደ 15 ቀን በፊት ሰፊ ውይይት ተካሄደ። በዚህ ኮንፈረንስ በክልል አቀፍ ኮንፈረንስም አንድ አይነት ነው ማለት ይቻላል። ህብረተሰቡ የህግ የበላይነት ይከበር የሚል በጣም ጠንካራ የሆነ አቋም የተራመደበት ሁኔታ ነው። የአማራ ዲሞክራቲክ ፓርቲ ይሄንን የህግ የበላይነት የማስከበር ጉዳይ ተግባራዊ ካላደረገ ከህብረተሰቡ ጋር የመጨረሻ መቆራረጥ የሚመጣ መሆኑ ስምምነት ተደረሰበት። በእውነቱ ለመናገር የክልሉ አመራር ይሄንን በኮንፈረንስ ስምምነት የተደረሰበትን ደረጃ አቋም ይዞ መጀመሪያ ከጸጥታ መዋቅሩ ጋር እንግዲህ ከላይ እስከታች ከወረዳ አመራሩ ጋር፣ ከዞን አመራሩ፣ ከክልል አመራር ጋር ተወያይቷል። ወደ ህዝብ ኮንፈረንስ መጣ። ህዝቡም ተመሳሳይ ድምዳሜ ደረሰ። አሁን ባለፈው አደጋ በደረሰበት ቀን በማግስቱ እሁድና ሰኞ የጸጥታ አመራሩ ከላይ እስከታች ድረስ ያለው አመራሩ ውይይት የሚያካሂድበት ሁኔታ ነው። አሁን በክልላችን ውስጥ የሰላም ጉዳይ አንገብጋቢ ጥያቄ ሆኖ መጥቷል። የህግ የበላይነት አንገብጋቢ ጥያቄ ሆኖ መጥቷል። ይሄ ፖለቲካዊ ችግር የህብረተሰብ ችግር እየሆነ ነው። ስለዚህ የክልሉ መንግስት፣ የክልሉ መሪ ፓርቲው፣ ጠቅላላ የጸጥታ መዋቅሩ፣ ህብረተሰቡ በአንድ ላይ ሆነው የሚሰለፉበት ሁኔታ መፈጠር አለበት ተብሎ ንቅናቄ የተጀመረበት ሁኔታ ነበር ማለት ነው። ከዚህ እንግዲህ የተወሰነው ተካሂዶ የጸጥታ መዋቅሩ እሁድና ሰኞ በአመራር ደረጃ፣ ከዛ ቀጥሎ እስከታች ያለው የሚሊሻ፣ የፖሊስ፣ የልዩ ኃይሉም ሁሉም የጸጥታ አካላት ውይይት የሚያካሂዱበትና በሌላ መልኩ ደግሞ በህብረተሰብ ደረጃ እስከ አርሶ አደሩ፣ የከተማው ነዋሪ፣ ወጣቶች፣ ሴቶች በህግ የበላይነትና በሰላም አጀንዳ ጉዳይ የጋራ አቋም የሚወስዱበትና ፓርቲው ይሄንን በብቃት መምራት የሞት የሽረት ጉዳይ አድርጎ የያዘበት ሁኔታ ነበር ማለት ይቻላል። ስለዚህ ይሄ ሁኔታ እየተካሄደ በተለይ ደግሞ በሰፊው ወደ ታች ለመግባት እንቅስቃሴ በተጀመረበት ወቅት ነው ይህ አደጋ መጥቶ ለዚህ ጥቃት እና ሰለባ የተዳረጉት አመራሮቹ ማለት ነው።
እስኪ አቶ ገዱ ምናልባት በክልሉ ሰላም ከማስፈን አንጻርና የህግ የበላይነትን ከማስከበር አንጻር በየደረጃው ያለው አደረጃጀት ምንድን ነው እየሰራ ያለው? ለምሳሌ ማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴ፣ የአስተባባሪ ኮሚቴ የሚባለው ሚናቸውም እንዴት ነው ስራቸውን እየተወጡ ያሉት? ይሄም ጥቃት የደረሰው አስተባባሪ ኮሚቴው ስብሰባ ላይ ባለበት ወቅት ነው እየተባለ ይነገራልና እስኪ እነዚህ በየደረጃው ያሉ አደረጃጀቶች እንዴት ነው በቅንጅት ስራቸውን እየሰሩ ያሉ?
እንግዲህ በማዕከላዊ ኮሚቴ፣ በስራ አስፈጻሚ ኮሚቴ ደረጃ ቅድም ያልኩት የክልሉን ሰላም፣ ልማት እና የህዝቡን አንድነት politically የማጠናከር አቅጣጫዎች፣ ግምገማዎች ተካሂደው ህዝቡን ይዘን ክልላችንን ከስረ መሰረቱ የሚቀይር፣ እነዚህ በአማራ ክልል የሚታዩ የሰላም መናጋት ችግሮች ከስረ መሰረታቸው መቀየር አለባቸው የሚል አቋም ይዟል ስራ አስፈጻሚና ማዕከላዊ ኮሚቴው። ይሄ እስከ ወረዳም ድረስ ያለው አመራር በጋራ ተወያይቶበታል፣ ተማምኖበታል ማለት ነው። ስለዚህ ፖለቲካ አቋም ተወስዶ ንቅናቄ መፍጠር ተጀምሯል ማለት ነው። ይሄ የማዕከላዊ ኮሚቴ ሚና ነው። አስተባባሪ ኮሚቴ የሚባለው ምንድነው? የዕለት ተዕለት የክልሉን የፖለቲካዊ፣ የኢኮኖሚ እና የአስተዳደር ጉዳዮችን የሚያቀናጅ የአመራር ኮሚቴ ነው። አስተባባሪ ኮሚቴ ምንድነው? ርዕሰ መስተዳድሩ ነው የሚመራው። የርዕሰ መስተዳድሩ አማካሪዎች፣ ምክትል ርዕሰ መስተዳድሮች እነዚህ በአንድ ላይ ሆነው የፓርቲውን ስራና የመንግስትን ስራ የሚያቀናጁበት፣ በጠቅላላ በክልል ውስጥ ያለውን እንቅስቃሴ የሚመራው ስራ አስፈጻሚ እንግዲህ በወር በ2 ወር ነው የሚሰበሰበው፣ ራቅ ባለ ጊዜ ነው። ማዕከላዊ ኮሚቴ ደግሞ ከዛ ረዘም ያለው እስከ 6 ወር፣ በ6 ወር አንድ በ3 ወር እንደዚህ ሲፈጥን በ3 ወር የሚሰባሰብበት ሁኔታ አለ። ስራ አስፈጻሚ ደግሞ በየወሩ ማነው በየ2 ወሩ ነው። አንዳንድ ጊዜ የተለየ ነገር ሲያጋጥም በየወሩ ሊሰበሰብ ይችላል። የስራ አስፈጻሚ ኮሚቴ ማነው የአስተባባሪ ኮሚቴ የሚባለው በየሳምንቱ ስራ አስፈጻሚና ማዕከላዊ ኮሚቴ ያስቀመጠውን አቅጣጫ መሰረት አድርጎ የሚሰሩ ስራዎች በየሳምንቱ ምኑ ተሰራ ምኑ ቀረ እያለ እየገመገመ አቅጣጫዎች እያስቀመጠ ኦፕሬሽኑን የሚመራ ኃይል ነው ማለት ነው። ይሄ ስብስብ ቅዳሜ ላይ ጉዳት የደረሰባቸው ወንድሞቻችን ወደ 7 አካባቢ የሚሆኑ ናቸው። አስተባባሪ ኮሚቴ የሚባለው ነው። ርዕሰ መስተዳድሩ፣ ምክትል ርዕሰ መስተዳድሩ በምክትል ደረጃ ያሉትና የፓርቲው ጽህፈት ቤት መሪዎች በጋራ ሁነው አብዛኛውን ጊዜ ይሄ በየሳምንቱ ነው የሚካሄደው። አብዛኛውን ጊዜ የሚካሄደው ቅዳሜና እሁድ በዓላትን ቀን የመንግስት ስራ በማያስተጓጉልበት ሁኔታ ነው የሚካሄደው። አንዳንድ ጊዜ ደግሞ ሐሙስ ሐሙስ በየሳምንቱ እኔም እዚህ እያለሁ የሚካሄድ ቋሚ የተለመደ አሰራር ነው ማለት ነው። እና ዋናው ምንድነው? የልማት ስራዎችን፣ የሰላም እና የጸጥታ ስራዎችን፣ ህግ የማስከበር ስራዎችን እና ጠቅላላ የክልሉን ደህንነት በተመለከተና የክልሉን የልማት እንቅስቃሴ ከፖለቲካው ጋር አቀናጅቶ አመራር የሚሰጥበት ኦፕሬሽኑ እየተገመገመ የጎደሉ ነገሮች ተለይተው እንዴት መሞላት እንዳለባቸው እና ከዛ አቅጣጫዎች ይቀመጡና ወደ ዞኖችና ወረዳዎች፣ ከተማ አስተዳደሮች communicate የሚደረግበት ሁኔታ አለ። ይሄንን የሚሰራ አካል ነው ማለት ነው።
እስኪ
ስለዚህ በቀደም እያደረጉ ያሉትም የነበረው ምንድነው? ባለፉት ሳምንታት ከወረዳ ማነው ከክልል እስከ ወረዳ ያለው አመራር በክልል ውስጥ ህግን ከማስከበር አኳያ፣ ሰላምን ከማስፈን አኳያ እና ይሄ ህግን ከማስከበር ጎን በጎን ደግሞ የልማትና የመልካም አስተዳደር ስራዎች መሰራት ያለባቸው መሆኑን በጋራ የተግባቡበትና በህዝብ ኮንፈረንስም ንቅናቄ መፍጠር ተጀምሮ ጥሩ ውጤት አንድ አይነት ከህዝብ ጋር consensus መድረስ የተቻለበት መድረክ እስከታች ድረስ የማስቀጠል እንዴት ብለን እንሂድበት እያሉ እየተመካከሩ ነው ማለት ነው። እና የንቅናቄ መድረክ ነው። ሰፊ መዋቅሩን በጠቅላላ እንትን ብሎ አማራ ክልል ውስጥ የሚታዩት እነዚህ ህብረተሰቡን እየጎዱ ያሉ ድርጊቶች፣ አስተሳሰቦች የሚስተካከሉበትን ሁኔታ ለመፍጠር እየመከሩ ባሉበት ሁኔታ ነው ጥቃት የደረሰባቸው ማለት ነው።
እንግዲህ የዚህ ጥቃት መነሻ ተደርገው የሚወሰዱት ብርጋዴር ጀነራል አሳምነው ጽጌ ምናልባት እሳቸው የህዝቡን ችግር ለመፍታት ብቻቸውን ጥረት እያደረጉ፣ ቀሪዎቹ የአዴፓ አመራሮች ደግሞ ህዝቡን ለማፈን የህዝቡን ችግሮችም ላለማዳመጥ በመፈለጋቸው ልዩነት ስለተፈጠረ ነው እርምጃ የወሰዱት የሚባል ማስተያየት ይሰጣል። ይህን እንዴት ያዩታል?
እንግዲህ እኮ ዋናው አንገብጋቢ የሆነው የህግ የበላይነትን ከማስፈን አኳያ፣ ህግን ከማስከበር አኳያ በህብረተሰባችን ውስጥ እየተፈጠሩ ያሉ ምናልባትም በአማራ ክልል ህዝብ ታሪክ ውስጥ ታይተው የማይታወቁ መጥፎ ነገሮች፣ ምልክቶች እየታዩ መሆኑን ህብረተሰቡ ክልል ምክር ቤት አዳራሽ ላይ እንዴት እንዳነሳቸው አመራሩ ሲወያይ የክልሉም አመራር ከፌዴራልም የድርጅቱ ስራ አስፈጻሚ ኮሚቴ በተገኘበት ምን ያህል አንገብጋቢ የፖለቲካ ችግር፣ የሰላም ችግር በክልል ውስጥ እንደታየና ይህንን መታረም እንዳለበት ስምምነት የተደረሰ መሆኑን እናንተም እኮ ያኔ ስትዘግቡት ነበር። ያው record ያደረጋችኋቸውን ምን ምን ጥያቄዎች እንደተነሱ፣ ምን ያህል አስፈሪ የህግ የበላይነት የመናጋት ምልክቶች እንዳሉ ህብረተሰቡ እንዴት እንዳነሳቸው ተመልክታችኋቸዋል። እነዛን እናስተካክል የሚለው የሁሉም አመራር ሆኗል። የማዕከላዊ ኮሚቴ ሆኗል። የስራ አስፈጻሚ ሆኗል። ከክልል እስከ ወረዳ ድረስ ያለው አመራር አንድ አይነት አቋም ነው ያለው። በዚህ ላይ ልዩነት ያለው አልነበረም። እንደገና ደግሞ ከአመራርም ዘሎ ህብረተሰብ የተስማማበት ጉዳይ ነው ማለት ነው። ይሄ አደባባይ እየዋለ ነው ማለት ነው። እነዚህ አዲስ ክልሉን ለመምራት የተመደቡት አመራሮችም በየቦታው በዞሩበት ሁኔታ ህብረተሰቡ የሚያነሳላቸው ጥያቄ ከዚህ ጋር የተያያዘ መሆኑን ያው ሁላችሁም እናንተ በስፋት የዘገባችሁት ነው። ስለዚህ ይህንን ችግር እንፍታ በሚለው ላይ ልዩነት የለም። ችግሩን እንፍታ። ህብረተሰባችን ታግሎ ነፃ ያወጣንን ህብረተሰብ በየቦታው ማንም ተደራጅቶ ተደራጅቶ የሚያንገላታበት ሁኔታ መፈቀድ የለበትም የሚል አቋም ነው አመራሮቹ የያዙት። አሳምነው ለብቻው የተለየ አቋም አልነበረውም በዚህ ጉዳይ ላይ ማለት ነው። ህግ እየተጣሰ ነው። ሰላም እየተናጋ ነው። ህዝባዊ አንድነት ለአደጋ ተጋልጧል። ይሄን ነገር ቶሎ ብለን እናስተካክለው በሚለው ላይ በዚህ ችግር ላይ ልዩነት የለም። ይልቁንም ዘግይተናል፣ ቶሎ በፍጥነት መስራት አለብን። ከክልሉ አልፎ የአማራ ህዝብ ከጎረቤቶቻቸው ጋር በጥርጣሬ የሚታይበት ሁኔታ እየተፈጠረ ነው። አንዳንዶቹ ከባህላችን ጋር የማይሄዱም ናቸው፣ መታረም አለባቸው የሚለው ላይ ስምምነት አለ። ይሄ በአደባባይ የሚናገሩት ነው። ማን ለህዝብ ሀሳቢ ማን? በነገራችን ላይ አሳምነው እስር ቤት እያለ እኮ እነዚህ አመራሮች ለለውጥ ራሳቸውን አሳልፈው የታገሉ ናቸው። እንዴት ብሎ ይሄ በተለየ ሁኔታ እነሱ ለህዝብ የማያስቡ የህዝብ ጥያቄ ለመመለስ አሳምነው በተለየ ሁኔታ እንደሚያስብ ተደርጎ ለምን ለማን ይጠቅማል? ይሄ በአደባባይ የሚታወቅ እየታየ ያለ እንደገና ደግሞ የህዝብ ጥያቄ አማራ ህዝብ የሚያነሳቸው ጥያቄዎች እንዲፈቱ በግንባር ቀደምነት የብአዴን አመራር የቀድሞ ኋላም ደግሞ የአማራ ዲሞክራቲክ ፓርቲ አመራር በጋራ ያለ ልዩነት አደባባይ ወጥቶ በጉባኤዎቻችን በተለያዩ መድረኮቻችን ለህዝብ በመግለጫዎቻችን ይፋ ያደረግናቸው ናቸው እና አሳምነው በለውጡ ምክንያት አሳምነው ታስሮ ሳለ እንዲፈታ ኋላም ደግሞ ግፍን ስለቀመሰ ለፍትህ ለህግ ልዕልና ይታገላል እና አመራር ሆኖ ቢገባ ያግዘናል፣ ለክልሉ እድገት ለውጥ የአማራ ህዝብ ለሚያነሳቸው ጥያቄዎች ምላሽ ለማግኘት እገዛ ያደርግልናል እና ወደ አመራር እንምጣ እናምጣው እናስገባው ብሎ ያሉ ሰዎች እኮ ናቸው። ለውጡን እኮ የጀመሩት ሰዎች ናቸው። አሳምነው ሳይመጣ እና ይሄኛው ህብረተሰባችን አሁንም ባሉባልታ በቃ አሉባልታ ዋጋ አስከፍሎናል።
ይህን ትልቅ ህዝብ አዋርዶታል። ትልቅ ዋጋ ነው የተከፈለው። በጣም በርካታ ሰው ነው ህይወቱ ያለፈው። በቃ አሉባልታ ይብቃን፣ እንደገና ነገሮችን ሰከን ብለን ነው የሚል እምነት ነው ያለኝ። መስዋዕትነት የተከፈለበት ለውጥ ነው እየተቀለበሰ ያለው፣ አቅጣጫ እየሳተ ያለው። እና ከዚህ አኳያ አስምሬ መናገር የምፈልገው በአማራ ህዝብ ተጠቃሚነት ላይ የመብቶቹ እንዲከበሩ፣ የሚያነሳቸው ጉዳዮች ምላሽ እንዲያገኙ ከማድረግ አኳያ ግንባር ቀደም ታጋዮቹ ነው። ህይወታቸውን እኮ አሳልፈው የሰጡ ሰዎች ናቸው። አሳምነው እኮ ወደ አመራርነት እንዲመጣ እንዲያግዘን ብለው ነው። በጋራ ማለት ነው። አመራር እነዚህ ሰዎች ብቻ አይደሉም። በጋራ ሁላችንም አምነንበት ለምናደርገው ትግል አንድ ተጨማሪ ኃይል ይሆነናል ተብሎ ነው። ተጨማሪ ኃይል እንዲሆን ተፈልጎ የመጣ ሰው ተጨማሪ ኃይል ሆኗል አልሆነም ብሎ መመዘን ይቻላል። እንዴት ብሎ ትግሉን ህይወታቸውን አሳልፈው ሰጥተው ለውጥ ለማምጣት የተንቀሳቀሱ ሰዎች የህዝቡ ጥያቄ እንዳይመለስ እያደናቀፉ ነው የሚለው ያማል፣ ያማል። ይሄ እንዴት ብለው ነው የሚያደናቅፉት? አውቀዋለሁ፣ ሰዎቹን ማን ምን ሚና እንዳለው አውቀዋለሁ። እና ከዚህ አንጻር ያለፈው ይብቃ። አሉባልታ ጎድቶናል። ሰውን ያለ ስሙ ስም መስጠት፣ ያለ አግባብ ከፍ ከፍ ማድረግ፣ ያለ አግባብ ማጣጣል፣ እነዚህ ጉዳዮች የአማራ ህዝብ ተገቢ leadership እንዳያገኝ፣ አመራር እንዳያገኝ የጎዱት ጉዳዮች ናቸው። አሁን ከዚህ ይህንን በይሉኝታ ልናልፈው አንችልም። እየበላን ስለሆነ እየበላን ነው፣ መቆም አለበት የሚል እምነት ነው ያለኝ። ይሄ ነገር በቃ ትልቅ ኪሳራ ደርሶብናል። ትልቅ ኪሳራ። ይሄ ኪሳራ መልሶ እንዲመጣ፣ ደግሞ እንዲመጣ፣ ሌላ አሉባልታ ቦታ እየወሰደ ነገሮችን ከሆነው ውጪ ሌላ መልክ እየተሰጠ የሚደረገው አካሄድ አይጠቅም። ይህንን ህዝብ ይጎዳዋል። ይህን ትልቅ ህዝብ ያሳንሰዋል። ይህንን ክብር ያለው፣ በታሪኩ ትልቅ ክብር ያለው ህዝብ ያዋርደዋል። አሁን እኮ ውርደት ነው የገጠመን። ውርደት፣ ውርደት። ብዙ አመራር በምንፈልግበት ወቅት፣ ተጨማሪ ኃይል በምንፈልግበት ወቅት ምን የመሰሉ አመራሮቻችን ናቸው ህይወታቸው የጠፋው ያላበሳቸው ህግ ለማስከበር ብለው መስዋዕትነት የከፈሉት የጸጥታ መዋቅሮቻችን፣ የፖሊስ አባላት ለዚህ ህዝብ ክብር ሲሉ ነው እንጂ መቼም ህይወቱን የማይወድ ትርፍ ህይወት የላቸው። ስለዚህ ሌላ መስዋዕትነት የሚያስከፍል፣ ለሌላ ጥፋት የሚዳርግ ያልሆነ ወሬ ይቁም። እናንተ አቅርቡት። ማን ምንን አቋም እንዳለው በየሚዲያዎቹ የሚነገረውን፣ ህዝቡ ምን ጥያቄ እንዳለው፣ በነዛ ጥያቄዎች ላይ ማን ነው የተደራደረ፣ አቅርቡት፣ አቅርቡት። እዚህ በላይ ሞት የለም። እዚህ በላይ ጉዳት የለም። ማን ምንድነው አቋሙ በየአደባባዩ ያው የተናገረው አለ በየመድረኮቹ። እና ከዚህ አኳያ በደንብ በአግባቡ መመዘን አለበት የሚል እምነት አለኝ። ቅድም እንደገለጽኩት የአዴፓ አመራር በዚህ ክልል ውስጥ አስፈሪ በሆነ ሁኔታ ህዝባችን ታግሎ ያመጣውን ድል ለመንጠቅ ወይም ደግሞ ጥቅም የለሽ ነው ልፋቱ ከንቱ እንዲሆን የሚያደርጉ አስተሳሰቦች አሉ፣ ድርጊቶች አሉ። እነዚህ መታረም አለባቸው፣ መስተካከል አለባቸው በአጭር ጊዜ ውስጥ። የአዴፓ አመራር ይህንን አቋም ይዞ ነው የተንቀሳቀሰው እና ጄኔራል አሳምነውም በዛ መድረክ ውይይቶቹ በተካሄዱባቸው ይሄ ችግር ህዝቡ የሚያነሳው ጥያቄ አንገብጋቢ የሰላም መታጣት፣ የህግ የበላይነት መጣስ፣ አንገብጋቢ ችግር ህብረተሰቡን እያጎሳቆለ ያለ ችግር እንደሆነ ልዩነት የለውም። ስምምነት ያለበት ጉዳይ ነው ማለት። ስምምነት ያለበትን ነገር መለያየት ምን አስፈለገ? ለምን ይጠቅማል? ከዚህ ላይ ማንም የሚጠቀም የለም ማለት ነው። ያልሆነውን ላንተ የሌለህን ዋጋ ቢሰጡ ወይም ደግሞ የሆነ ለኔ ያልሆነውን ነገር ቢደረግ የሚያመጣው ነገር የለም። ነገሩ እውነትና ንጋት እያደር ይጠራል ነውና ሚዛናዊ ሆኖ ለእውነት መቆም እውነቱን በአግባቡ መመዘን ተገቢ ነው የሚል እምነት ነው ያለኝ።
አቶ ገዱ፣ እስኪ ምናልባት የሆነ ሆኗል፣ ያው የተከሰተው ሁሉ ተከስቷል። እንደው በቀጣይ ከአመራሩ ምን ይጠበቃል? ከህዝቡ በተለይ ደግሞ ከጸጥታ መዋቅሩ በቀጣይ በትኩረት መሰራት ያለባቸው ጉዳዮች ምንድን ናቸው?
በሰሞኑ የአማራ ህዝብ ከፍተኛ ኪሳራ ደርሶበታል። ኪሳራው ለአማራ ህዝብ ብቻ አይደለም፣ ለሀገር ለኢትዮጵያም ነው ኪሳራው። ይሄ ኪሳራ ከስረናል፣ ልብ የሰበረ ነው። ቤተሰብም ብቻ ሳይሆን ንጹህ አእምሮ ያለውን ዜጋ በሙሉ ያሳዘነ ድርጊት ነው። ኢትዮጵያውያንን በሙሉ ያሳዘነ ድርጊት ነው። ይሄ አልፏል፣ ሆነ። ምንድነው ማድረግ ያለብን? ማድረግ ያለብን የመጀመሪያው ጉዳይ በዚህ ክልል ውስጥ የህግ የበላይነት የመከበር ጉዳይ፣ የህግ የበላይነትን የማረጋገጥ ጉዳይ አማራጭ የሌለው የመጀመሪያ ቅድመ ሁኔታ መሆን አለበት የሚል እምነት አለ። የመጀመሪያ ቅድመ ሁኔታ ህግ በሌለበት፣ የህግ የበላይነት በሌለበት የሀሳብ ነጻነት አይኖርም። የህግ የበላይነት በሌለበት የሰርቶ በነጻነት ለውጥ ማምጣት አይቻልም። የህግ የበላይነት በሌለበት ሰዎች ያለ ስጋት በነጻነት ከቤታቸው ወደ ስራቸው፣ ከስራቸው ወደ ቤታቸው በነጻነት የሚንቀሳቀሱበት ሁኔታ የለም። በስጋት ውስጥ ያለ ህብረተሰብ የትም መራመድ አይችልም፣ የትም መድረስ አይቻልም። በክልላችን ውስጥ የህግ የበላይነት በሌለበት ሁኔታ የአማራ ህዝብ ጥያቄዎች የምንላቸው ሊመለሱ አይችሉም። ምክንያቱም የህግ የበላይነት በሌለበት ሁኔታ ጠንካራ አንድነት አይኖርም። ጠንካራ አንድነት በሌለበት ጥያቄ የማስመለስ ወይም የመመለስ አቅም አይኖርም። ስለዚህ የመጀመሪያው ጉዳይ የህግ የበላይነትን የማስከበር፣ ሁለተኛ የህብረተሰቡ አሁን የገጠመው ችግር ሰፊ ችግር ነው። ይህንን ችግር ይህንን አሳዛኝ ድርጊት እንዳይደገም በአስተሳሰብ ደረጃ ለሰላም ዘብ መቆም አለበት የሚል እምነት አለ። ለሰላም ሰላም ለሁሉም መሰረት ነው። ሰላም በሌለበት ምንም ማድረግ አይቻልም። ስለዚህ ለሰላም ህብረተሰቡ የድርሻውን መወጣት አለበት። የፖለቲካ አመራሩ፣ የጸጥታ አመራሩ ይህንን ህግ የማስከበርና ሰላምን የማስፈን ጉዳይ ከህብረተሰቡ ጋር ተቀናጅቶ መስራት አለበት። በተለይ ደግሞ የጸጥታ አካላት አሁን በሰሞኑ እንቅስቃሴ የታየው ሁኔታ አለ። ይሄ በድክመትም በጥንካሬም በአግባቡ ተገምግሞ ሁሉም የጸጥታ ኃይሎች በክልል ውስጥ ያሉ የጸጥታ ኃይሎች የመጀመሪያ ተልዕኳቸው ግልጽ መሆን አለበት። በክልል ውስጥ ያሉ ፖሊስ፣ ሚሊሻ፣ ልዩ ኃይል እነዚህ የመሳሰሉት የመጀመሪያው ተልዕኳቸው የአማራን ሕዝብ ደህንነት የማረጋገጥ ጉዳይ ነው። እንዲሰለጥኑ እንዲደራጁ የተደረገው የአማራ ሕዝብ ደህንነት፣ ሰላም ለማስከበር። ስለዚህ በአንድነት በተለያየ የሚከፋፍል ነገሮች እየሰማን ነው። አንዱ አንዱን በጥርጣሬ ሳይመለከት በጋራ በመተባበር የክልሉን ሰላምና የሕግ የበላይነት የማረጋገጥ ጉዳይ በትኩረት መስራት ያስፈልጋል ማለት ነው። እዚህ በላይ ችግር የለም። የክልላችን ሕዝብ አሁን አንገብጋቢ ጥያቄ የሆነው የሕግ የበላይነትን የማስከበርና የሰላም ጥያቄ ነው። እነዚህን ጥያቄዎች ለመመለስ የጸጥታ መዋቅሩ በተቀናጀ መንገድ በትብብር በውስጡ የሚከፋፍሉትን ችግሮች ለያይቶ በአንድነት መቆም አለበት የሚል እምነት አለኝ። የፖለቲካ አመራሩም ህብረተሰቡና የጸጥታ መዋቅሩ ተባብረው ተቀናጅተው እንዲሰሩ አመራር የመስጠት ኃላፊነት አለበት። የነዚህ ወንድሞቻችን መስዋዕትነት ከንቱ የማይሆነው የአማራ ህዝብ ሰላሙ ተከብሮ በክልል ውስጥ የህግ የበላይነት ተረጋግጦ ለማንም ውዥንብር የማይጋለጥ ደህንነቱ የተጠበቀ ህብረተሰብ ሲኖር ነው። ስለዚህ አመራሩ፣ የጸጥታ መዋቅሩ ያለፈው ኪሳራ ኪሳራ ነው፣ ዳግም እንዳይከሰት በጋራ መስራት ያስፈልጋል ማለት ነው። ለዚህ ህብረተሰቡ በትብብር ጥያቄው የሱም ጥያቄ ነው፣ አንገብጋቢ ጥያቄው ነው። ስጋት ውስጥ ሆኗል። አሁን ይሄ ስጋት እንዲገፈፍ ማድረግ መቻል ይኖርብናል። ክልላችን ሰላም የሰፈነበት የህግ የበላይነት የተረጋገጠበት እንዲሆን ምናልባትም በቁጭት በልህ በመነሳት የነዚህ ወንድሞቻችን መስዋዕትነት በክብር የሚነሳበት መስዋዕትነታቸው ውድቀትን የአማራ ህዝብን ሀፍሬት ሳይሆን ክብርና ኩራት ሆኖ እንዲቀጥል በልዩ ሁኔታ መሰራት መቻል ይኖርበታል። ይሄንን አጋጣሚ በመጠቀም እነዚህ ታጋዮች ናቸው። ቤት፣ ህይወት ብዙ የላቸውም፣ ትንሽ ነው ለዛ እንትን የሚያወሉት። አብዛኛውን ጊዜያቸውን ለህብረተሰቡ ለውጥ ሲታገሉ የኖሩ ናቸው። ስለዚህ ይህንን ለውጥ የማስቀጠል ይሄ በሀገራችን መታየት የጀመረው የለውጥ ፍንጭ በሌላ መልኩ ያንዣበበበት የስጋት ዳመና እንዲገፈፍ ሁላችንም የሚጠበቅብንን መወጣት አለብን። ይህንን ካደረግ እነዚህ ወንድሞቻችን መስዋዕትነት ለሌላ ድል፣ ለሌላ ትግል እና ደግሞ የአማራን ህዝብ ወደ ከፍታ የሚወስድ ሆኖ ሊቋጭ ይችላል ማለት ነው። ይህንን ነው ማሳሰብ የምፈልገው። ከዚህ በላይ ችግር የለም። ከዚህ በላይ ታግሎ መስዋዕትነት ከፍሎ ባመጣው ለውጥ መልሶ ሰላም እንዲያጣ፣ የህግ የበላይነት እንዲጠፋ፣ በስጋት እንዲኖርበት ያደረገውን ሁኔታ ከስረ መሰረቱ ለመቀየር መንቀሳቀስ አለብን የሚል እምነት ነው ያለኝ። ይህንን ጥሪ ነው ለህብረተሰቡ፣ ለአመራሩ፣ ለጸጥታ መዋቅሩ ማስተላለፍ የምፈልገው። በየቦታው ልዩነቶች ሊኖሩ ይችላሉ። ልዩነት የጤናማ ህብረተሰብ አንድ መገለጫ ነው። የተለያዩ ሀሳቦች ይመጣሉ። ያ ችግር አይደለም። የተለያዩ ፓርቲዎች፣ የተለያዩ ግለሰቦች የተለያየ አቋም ሊኖራቸው ይችላል። ነገር ግን መሰረቱ ምሰሶ የህግ የበላይነት ነው።
ይሄ መከበር አለበት። ይሄ የህግ የበላይነት ባልተከበረበት፣ ሰላም በሌለበት የፖለቲካ አቋምን ማራመድም አያስችልም። ስለዚህ ሁሉም ፖለቲካ ኃይሎች ከህብረተሰቡ ጎን ተሰልፈው ሰላምን ለማስፈን፣ የህግ የበላይነትን ለማረጋገጥ መንቀሳቀስ ይገባቸዋል። ለዚህ ያልሆነ ቀሚስ ይበጣጠስ ነው። ይሄ ወቅቱ አሁን ነው የሚል መልእክት ነው ማስተላለፍ የምፈልገው።
ከአማራ ሕዝብ ባሻገር ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ?
አገራችን ቅድም እንደገለጽኩት በለውጥ ጎዳና ላይ፣ ይሄ ለውጥ ግን አልጋ ባልጋ አይደለም። በጣም ብዙ ፈተናዎች፣ ብዙ መስዋዕትነት የሚጠይቁ ተግዳሮቶች ፊቱ ላይ የተደቀኑ ናቸው። እነዚህ ተግዳሮቶች በትግል መቀየር የሚችሉ ናቸው። ይሄ የትግል እንቅስቃሴ በተወሰነ አካላት ብቻ የሚካሄድ አይደለም። የለውጥ እንቅስቃሴ መላ ህብረተሰቡን አመራር የመጀመሪያውን አርአያነት ያለው እንቅስቃሴ ማድረግ ይኖርበታል። ነገር ግን አንድ ለውጥ ውጤታማ የሚሆነውና ያንን ለውጥ ደግሞ የበለጠ እያቀጣጠለ የሚሄድ አመራር ለመፍጠር ዋናው የህብረተሰቡ እንቅስቃሴ ነው። ስለዚህ መላው የኢትዮጵያ ህዝቦች አሁን የገጠሙ ፈተናዎች አሉ በየቦታው። እነዚህ ፈተናዎች ልናልፋቸው የምንችል ናቸው። በእንዲህ አይነት የለውጥ እንቅስቃሴ መስዋዕትነት ያጋጥማል። ሰው መስዋዕትነት መክፈሉ አይደለም መሞት አይቀርም። ነገር ግን ያ መስዋዕትነት የተከፈለበት ጉዳይ በቀጣይነት ያለማቋረጥ ሌላ ተቀባይ፣ ሌላ ባለቤት እየፈጠረ የሚሄድበት ሁኔታ መኖር አለበት። ስለዚህ በሚያጋጥሙ ጊዜያዊ ችግሮች ሳንንበረከክ፣ በሚያጋጥሙ ፈተናዎች ወደኋላ ሳንመለስ የተጀመረውን የለውጥ እንቅስቃሴ ዳር ለማድረስ መላ የኢትዮጵያ ህዝቦች እርስ በርሳቸው ተደጋግፈው አንድነታቸውን ጠብቀው እንዲህ አይነት ፈተናዎችን በጋራም የሚያልፉበትን ሁኔታ ለመፍጠር በትጋት እንዲንቀሳቀሱ ጥሪ አቀርባለሁ። ይሄ ሰሞኑን አዲስ አበባ ላይ የተፈጸመው በጄኔራሎቹ ላይ የሚሆን በአማራ ክልል አመራሮች ላይ የተፈጸመው ጥቃት አሳዛኝ ነው። ለዚህ መላውን የኢትዮጵያ ህዝብ መጽናናትን እመኛለሁ። ነገር ግን የእነዚህ ታጋዮች መስዋዕትነት ሌላ ድል፣ ለሌላ ለውጥ፣ ለሌላ እንቅስቃሴ ይገፋናል እንጂ አስፈርቶን ወደኋላ የምንመለስበት ሁኔታ የለም። ስለዚህ እየተደረገ ያለውን እንቅስቃሴ ዳር ለማድረስ ሁሉም የድርሻውን እንዲወጣ አደራ እላለሁ። ለተሰዉትም ሰማዕታት ነፍሳቸውን ባጸደ ገነት ጌታችን እንዲያኖራቸው እጸልያለሁ፣ እመኛለሁ። አመሰግናለሁ።
አቶ ገዱ ለነበረን ቆይታ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን ከአዴፓ ስራ አስፈጻሚ አባልና ከውጭ ጉዳይ ሚኒስቴር ሚኒስትሩ አቶ ገዱ አንዳርጋቸው ጋር እዚህ ስቱዲዮ የነበረን ቆይታ በዚህ ተጠናቋል። ይታያል አጥናፉ ዝግጅቱን አቀረብኩላችሁ። ጤና ይስጥልኝ።